አክብሮታዊ ሰላምታችን በያላችሁበት ይድረስ አድማጮቻችን። የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። ያለፉት 5 ዓመታት የእንቁጣጣሽ ገበያ ሽንኩርት፣ ዶሮ፣ እንቁላልና በግ ምን ያህል ጨመረ? በኢትዮጵያ ብሮድካስቲንግ ኮርፖሬሽን ጳጉሜ 5 2012 ዓ.ም ማለዳ ላይ ባስተላለፈው የቢዝነስ ዘገባ የአዲስ ዓመት ገበያን ቃኝቶ ነበር። የሀበሻ እና የፈረንጅ ዶሮዎች ከ400 እስከ 500 ብር ሲሸጡ እንደነበር የሚያመለክተው ዘገባው ሽንኩርት በኪሎ ከ17 እስከ 20 ብር እየተሸጠ እንደሆነ ነጋዴዎችና ሸማቾችን አነጋግሮ ጠቅሷል። በዚሁ ዓመት ጳጉሜ ወር ላይ የተሠራ ሌላ ዘገባ የበግ ዋጋ 2500 7000 ብር እንደሆነ የሚያመለክት ሲሆን ሰንጋ ከ13,000 እስከ 35,000 የኢትዮጵያ ብር እንደሚሸጥ ያሳያል። የኮሮና ቫይረስ ወረርሽኝ ተጽዕኖ እንዳሳረፈበት በተገለጸው በዚህ ገበያ ቅቤ በኪሎ ከ280 እስከ 350 ብር ተሸጦ እንደነበር ከዘገባው መረዳት ይቻላል። በኢቢሲ ዘገባ መሠረት በ2012 ዓ.ም የአዲስ ዓመት ገበያ በአማካኝ ዶሮ 450 ብር፣ ሽንኩርት 18 ብር፣ ቅቤ 315 ብር፣ በግ 4800 ብር እና ሰንጋ 24,000 ብር ሲሸጥ እንደነበር አመልክቷል። በተከታዩ ዓመት 2013 ዓ.ም ደግሞ ተመሳሳይ ዘገባ የሠራው ኢቢሲ የዶሮ አማካኝ ዋጋ 100 ብር ጨምሮ ከ550 እስከ 650 እንደሚሸጥ ገልጿል። ሽንኩርት ከዓመት በፊት ሲሸጥበት ከነበረው ዋጋ እስከ 19 ብር የሚደርስ የዋጋ ጭማሪ ታይቶበታል። በዘገባው መሠረት በ2013 ዓ.ም የአዲስ ዓመት ገበያ ሽንኩርት በኪሎ ከ38 እስከ 39 ብር ሲሸጥ ነበር። በ2013 ዓ.ም ከፍተኛው የሰንጋ ዋጋ ከአንድ ዓመት በፊት ከነበረበት 15,000 ብር ጨምሮ 50,000 ብር ገብቷል። በዚያ ዓመት ሰንጋ ከ25,000 እስከ 50,000 ብር ሲሸጥ ነበር። የበግ ዋጋ ደግሞ ከ3,000 እስከ 8,500 ብር እንደሚያወጣ የተዘገበ ሲሆን አንድ ዓመት ቀድሞ ሲሸጥበት ከነበረው አማካኝ ዋጋ የ700 ብር ጭማሪ አሳይቷል። ቅቤ ደግሞ ከ500 እስከ 580 ወይም በአማካኝ 540 የኢትዮጵያ ብር የነበረ ሲሆን አማካኝ ዋጋው አንድ ዓመት ቀደም ብሎ ከነበረው የ227 ብር ጭማሪን አሳይቷል። በዚያ ዓመት የሀበሻ እንቁላል በ8 ብር ሲሸጥ ነበር። በቀጣዩ ዓመት 2014 ዓ.ም ከፍተኛ ጭማሪ የታየው በሰንጋ ዋጋ ላይ እንደሆነ ኢቢሲ በሠራው የበዓል የቢዝነስ ዘገባ ላይ ተብራርቷል። ከዚህ ጊዜ አንድ ዓመት ቀደም ብሎ የነበረው የሰንጋ አማካኝ ዋጋ በ23,000 ብር አሻቅቧል። ዋጋው ከ45,000 እስከ 65,000 ብር እንደነበር ኢቢሲ ዘግቦታል። በግ ከ4,000 እስከ 10,000 ሲሸጥ የነበረ ሲሆን አማካኝ ዋጋው 7,000 ብር ሆኖ አልፏል። ኢቢሲ የ2014 አዲስ ዓመት የበዓል ገበያን ሲያስቃኝ ዶሮ ከ650 እስከ 800 የኢትዮጵያ ብር እየተሸጠ እንደሆነ ዘግቦ ነበር። በዚህ ሂሳብ አማካኙ የዶሮ ዋጋ 725 ብር እንደነበር መረዳት ይቻላል። በዚሁ ዓመት የሀበሻ እንቁላል በ2013 ዓ.ም ከነበረው 8 ብር የ4 ብር ጭማሪ አሳይቶ 12 ብር ገብቷል። ቅቤ ደግሞ በ2012 ዓ.ም ከነበረው አማካኝ ዋጋ 60 ብር ጨምሮ 600 ብር ገብቷል። እስቲ ወደ 2015 ዓ.ም እንሻገር። ኢቢሲ በዘገበው መሠረት በ2015 ጳጉሜ ወር የአዲስ ዓመት ገበያ የሽንኩርት ዋጋ በኪሎ 38 ብር ነበር። ይህ ማለት ከ2 ዓመት በፊት ከነበረው ዋጋ ተመሳሳይ ወይም በ1 ብር ዝቅ ያለ ነው። በወቅቱ ቅቤ ከ520 ብር እስከ 580 ብር የተሸጠ ሲሆን ከ2014 ዓ.ም ቅናሽ ታይቶበታል። ከዚያ ዓመት በፊት አማካኝ የቅቤ ዋጋ 850 ብር የነበረ ሲሆን በ2015 ዓ.ም 550 ብር ዝቅ ብሏል። በዚያ ጊዜ ዶሮ 850 እስከ 950 ብር ይሸጥ የነበረ ሲሆን አማካኙ ዋጋ 900 ብር ነበር። በዚህ መሠረት አማካኙ ዋጋ ላይ በ2015 ዓ.ም ላይ 175 ብር ጭማሪ ይታያል። ኢቢሲ ባለፈው ሳምንት መጨረሻ በሠራው የበዓል ገበያ ዘገባ መሠረት ዶሮ ከ750 እስከ 1000 ሺህ የኢትዮጵያ ብር እንደሚሸጥ የዘገበ ሲሆን በዚህ ዋጋ መሠረት የዶሮ ዋጋ ከ2015 ዓ.ም 25 ብር ቀንሶ 875 ብር ተሽጧል። በግ ከ2 ዓመት በፊት ሲሸጥበት ከነበረው ከፍ ያለ የዋጋ ጭማሪ አሳይቷል። አማካኙ የበግ ዋጋ እስከ 8000 ብር ጨምሯል። አማካኝ የበግ ዋጋ በ2016 ዓ.ም 16,500 ብር ሆኗል። እንደ ኢቢሲ የቀጥታ ዘገባ በ2016 ዓ.ም መገባደጃ ላይ ዝቅተኛው የበግ ዋጋ 6500 ብር ሲሆን ከፍተኛው ደግሞ 20,000 ብር ነው። ቅቤ በኪሎ ከ800 እስከ 900 ብር እየተሸጠ ሲሆን አማካኙ 850 ብር ነው። ይህም ከባለፈው ዓመት ጋር ሲነጻጸር በ300 ብር ያሻቀበ ነው። ባለፉት 5 ዓመታት የበዓል ገበያ ምን ያህል ጭማሪ አሳየ? ኢቢሲ በሠራቸው ዘገባዎች ላይ ተመስርተን ጭማሪውን እናስላ። ከ5 ዓመታት በፊት በነበረው የአዲስ ዓመት ገበያ የዶሮ አማካኝ ዋጋ 150 ብር የነበረ ሲሆን ከ5 ዓመታት በኋላ ዶሮ እጥፍ ያህል አድጎ በአማካኝ 875 ብር እየተሸጠ ነው። ይህ ማለት አማካኝ የዶሮ ዋጋ ላይ በ5 ዓመታት ውስጥ የ94.5% ወይም የ425 ብር ጭማሪ ታይቷል። በግ ከ5 ዓመት በፊት አማካኝ ዋጋው 4500 ብር የነበረ ሲሆን ከ5 ዓመታት በኋላ ከሁለት እጥፍ በላይ አሻቅቦ በ243% ጨምሯል። በ5 ዓመታት ውስጥ በ11,700 ብር ጨምሯል እንደማለት ነው። ኢቢሲ በዘንድሮ የበዓል ዘገባው እስከ ትናንት ድረስ የሽንኩርት ዋጋን አልዘገበም። የ4 ዓመቱን ቁጥር ስንመለከት ግን ከ4 ዓመት በፊት የ1 ኪሎ ሽንኩርት ዋጋ ጳጉሜ ወር ላይ በአማካኝ 18 ብር የነበረ ሲሆን ከ4 ዓመት በፊት ደግሞ 38 ብር ሆኖ ተሽጧል። ይህ ማለት ከእጥፍ በላይ አሻቅቦ በ111% ወይም በ1 ኪሎ ላይ 20 ብር ጨምሯል ማለት ነው። በተመሳሳይ የሀበሻ እንቁላል ከ4 ዓመት በፊት ሲሸጥበት ከነበረው 8 ብር 100% ጭማሪ በማሳየት ዘንድሮ 16 ብር እየተሸጠ ይገኛል። ቅቤ ከ5 ዓመታት በፊት በኪሎ በአማካኝ 315 ብር ይሸጥ የነበረ ሲሆን ከ5 ዓመታት በኋላ ዘንድሮ በአማካኝ 850 ብር ወይም የ170% ጭማሪ አሳይቷል። አሁንስ በእርግጥም ኑሮ ጣሪያ ነክቷል እንላለን ወይስ የዘንድሮ ገበያ አይቀመስም? መልካም በዓል። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል ወቅታዊ፣ አስተማሪ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን። ደህና ሁኑ።